በፕሪሚየር ሊጉ ክለባቸውን ለረጅም ጊዜ በማገልገል ከሰር አሌክስ ፈርጉሰንና አለን ከርቢሽሌ ቀጥሎ ስማቸው ይነሳል። ቡድናቸው በእንግሊዝ ምድር ቋሚ ተቀናቃኝ እንዲሆን ከማድረጋቸውም ባለፈ በ2004 ዓ.ም አንድም ጨዋታ ሳይሸነፉ የፕሪሚየር ሊጉ ሻምፒዮን አድርገውታል። እኚህ ሰው በተለይ በሃይበሪ እያሉ የመድፈኞቹ የጥንካሬ መንፈስ ሚስጥርና ግርማ ሞገስ እንደነበሩ ሁሉም ይመሰክርላቸዋል። ከዲስትራስቦሮ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪ፣ ከሄርትፎርድሻየር ዩኒቨርሲቲም የክብር ዶክትሬት ያገኙ ሲሆን እንዲሁም በሃይበሪ በፈጠሩት አስደማሚ የደስታ ምንጭ ፕሮፌሰሩ የሚል የማዕረግ ስያሜ ተሰጥቷቸዋል። ትክክለኛና ሀቀኛ የእግር ኳስ ፍልስፍና ተከታይነታቸው በውጤት አልባነት ጉዞ እንኳን ስማቸው በታላቅ ከበሬታ ይነሳል። ኢኮኖሚስቱ አርሰን ቬንገር በ1981 የስትራስቦሮን ወጣት ቡድን በመረከብ ወደ አሰልጣኝነት ሙያ የገቡት ቬንገር ከ2 ዓመት ቆይታ በኋላ ካንስን በረዳት አሰልጣኝነት አገልግለዋል። በ1984 ናንሲንና ሎረንን በዋና አሰልጣኝነት ከመምራታቸውም በላይ ከ3 ዓመት በኋላ ሞናኮን በዋና አሰልጣኝነት ተረክበው የፈረንሳይ ሊግ ሻምፒዮን እንዲሆን አስችለውታል። ፊታቸው ሁሌም ቁጥር ያለውና አዘውትሮ ደስታ የማይታይባቸው፣ በቀላሉ እርካታን የማይጎናጸፉት ቬንገር ወደ ጃፓን ሊግ አቅንተው የአንድ ዓመታት ቆይታ ካደረጉ በኋላ ነበር በ1996 ወደ ታላቁና ተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናልን ለማሰልጠን ብቅ ያሉት። የቬንገር ወደ ሃይበሪ መምጣት ታዲያ በወቅቱ ብዙም አላስገረመም፣ አላነጋገረምም። የመጀመሪያ ፈራሚ ተጫዋቾቻቸውም ፈረንሳዊያኖቹ ሬሲ ጋርድና ፓትሪክ ቬራ ሲሆኑ በቀጣይነትም ፈረንሳይ ተጫዋቾች እየታደኑ አርሰናልን መቀላቀል ጀመሩ። በመድፈኞቹ ቤት ፈረንሳዊያን ተጫዋቾች መታጎር በደጋፊዎቹ ዘንድ ከባድ ጉምጉምታና ጥርጣሬ ቢያስነሳም አርሰናል በውድድር ዓመቱ ከ1991 በኋላ ሶስተኛ ሆኖ ማጠናቀቁ የሰውየውን ትክክለኛ አካሄድነት አረጋገጠ። በቀጣይ ውድድር ዓመትም ለዘብ ያለ ጅማሮ ያሳየው አርሰናል ቀስ በቀስ ውብ ጨዋታን በተደራጀ መልኩ ለተመልካች አስኮምኩሞ የፕሪሚየር ሊጉና የኤፍኤ ካፑን ዋንጫ በመሳም የድርብ ድል ባለቤት ሆነ። በአሰልጣኝ አርሰን ቬንገር እየተመራ ማለት ነው። ይህ ታላቅና አንጸባራቂ ድል አርሰን ቬንገርን በ1970 ተመሳሳይ ድል በመድፈኞቹ ቤት ያስገኙትን የበርቲ ሚንን ታሪክ እንዲደግሙ ከማብቃቱም በላይ ይህ መሳይ ድል ያስገኙ እንግሊዛዊ ያልሆኑ አሰልጣኝነት ክብርን በአርሰናል ቤት በብቸኝነት አቀዳጃቸው። አርሰናል በዚያ የውድድር ዘመን በማንቸስተር ዩናይትድ ላይ የበላይነቱን መውሰድ ብቻ አይደለም፣ በዴኒስ ቤርካምፕና ቶኒ አዳምስ ድንቅ ችሎታ የሚመራና ቀልብ የሚገዛ ማራኪ አጨዋወት የሚያስኮመኩም ድንቅ ቡድን ለዓለም አሳይቷል። አሌክስ ፈርጉሰንም የዩናይትድን የበላይነት ለማስጠበቅ ቬንገርን በቃላት ጦርነት መፋለም እንዳለባቸው በማመናቸው ፈረንሳዊውን አሰልጣኝ በነገር ይተነኳኩሷቸው ጀመር። የሁለቱ አሰልጣኞች ሰጣ ገባም የእንግሊዝ ፕሪሚየር ሊግ ሌላኛው ታላቅ ድምቀት ሆነ። በዚያ ታላቅና አጓጊ የቃላት ጦርነት ፍልሚያ ደግሞ የቬንገር ድንቅ አሰልጣኝነት ሚና ትልቁን ቦታ ወስዶ ነበር። አርሰናል በቬንገር መሪነት የእንግሊዝ ፕሪሚየር ሊግ ሻምፒዮን በሆነበት ዓመት ፈርጉሰን እንዲህ ሲሉ ለጋዜጠኞች የመድፈኞቹን ቡድን በመተቸት አስተያየታቸውን ሰጡ። በጉልበትና በእርግጫ ለመጣ ዋንጫ ክብር በፍጹም አልሰጥም። አሁንም ቢሆን የኔ ቡድን የእንግሊዝ ፕሪሚየር ሊግ ምርጡ ነው። ፕሮፌሰሩ ምላሻቸውን ተጠየቁ። ፈገግታን በማስቀደም ፈርጉሰን ምንም አልተሳሳተም፣ እንደውም በጣም ትክክል ነው። ምክንያቱም ሁሉም ባል እቤቱ ያለችው ሚስቱን አስቀያሚ ብትሆን እንኳን ቆንጆ ነው የሚላት በማለት በስላቅ የመልስ ምት አስተያየታቸውን ሰጡ። በቀጣይ 3 ዓመታት ግን የማንቸስተር ዩናይትድ የበላይነት በእንግሊዝ ምድር ተመልሶ ነገሰ። እንደውም ማንቸስተሮች በ1999 የማይረሳና ታሪካዊ የሶስትዮሽ ዋንጫ ድልን አጣጣሙ። ሆኖም ግን ነገሮችን በተረጋጋ መንፈስና በጥልቀት የሚቃኙት ቬንገር በ2001 የውድድር ዘመን አንድም ጨዋታ ሳይሸነፉ የፕሪሚየር ሊጉን ዋንጫ እንደሚያነሱ የድፍረት አስተያየታቸውን ሰጡ። ወሬውን የሰሙት ፈርጌም ግድ የላችሁም፣ ይሄ ሰውዬ ሳይታመም አይቀርም፣ ቢያንስ እኛ እንኳን ጉድ እንደምናደርገው እንዴት ይዘነጋዋል? ይህም ፍልስፍናውን ለጃፓን football ያውለው በማለት ተሳለቁባቸው። ነገር ግን ቬንገር ቃላቸውን ባይጠብቁም በጨዋታ ያለመሸነፍ ጉዞ ማለት ነው ማንቸስተር ዩናይትድን ሊያውም በኦልድ ትራፎርድ በደጋፊው ፊት በማሸነፍ የፕሪሚየር ሊጉ ሻምፒዮን ሆኑ። ታዲያ የቬንገር invincible ቡድን በአሳማኝ ሁኔታ 38ቱን ጨዋታዎች ሳይሸነፍ በ2004 የእንግሊዝ ፕሪሚየር ሊግን ዋንጫ በማንሳት አንጸባራቂና ሲበዛ ጣፋጭ የሆነ ድል አጣጣመ። ቬንገርም ታላቅ አሰልጣኝ መሆናቸውን ለዓለም የእግር ኳስ አፍቃሪ በወሬና በተጫዋቾች ግዢ ሳይሆን በስራና በስራ በተግባር አረጋገጡ። ከዚህ በኋላ ግን በአርሰን ቬንገር የሚመራው አርሰናል የእንግሊዝ ፕሪሚየር ሊግ ሻምፒዮን የመሆን እድል ፊቱን አዞረበት። በቬንገር ድንቅ የኢኮኖሚስት አመራርነትና ጥብቅ ቁጥጥርነት የኤሚሬትስን 60 ሺህ ሰው የሚይዝ ስቴዲየም ባለቤት መድፈኞቹ ቢሆኑም የእግር ኳሱ አብዮትና የቬንገር ግትር አቋም በፍጹም ሊጣጣሙ አልቻሉም። ማንቸስተር ዩናይትድ በግሌዘር፣ ቼልሲ በሮማን አብራሞቪች እንዲሁም ሲቲ በሳውዲ ባለሀብቶች እጅ መውደቃቸውን ተከትሎ የፕሪሚየር ሊግ ዋንጫ "Keep me out reach of Arsenal" ያለ ይመስል ከመድፈኞቹ በኪሎ ሜትር ራቀ። የአርሰናልም ዕጣ ፋንታ አራተኛነትን ለማስጠበቅ ከነቶትናም ጋር ግብ ግብ ውስጥ መግባት ሆነ። ምክንያቱም ኢኮኖሚስቱ የአርሰናል ባለውለታ ቬንገር አላግባብ የሆነ ወጪ ለተጫዋቾች ግዢ ማውጣት ገንዘብን እንደ መበተን ነው የሚቆጥሩት። ከዛ ይልቅ የተደራጀ ቡድንን ክህሎት ባላቸው ወጣት ተጫዋቾች መመስረትን ይመርጣሉ። ነገር ግን የእግር ኳሱ አካሄድ ሙሉ ለሙሉ ተገለባብጦ በተቃራኒ ሆነና ከፍተኛ ወጪ የሚያወጡ ቡድኖች ከትንንሽ ቡድንነት ወደ ሀያልነት ተቀየሩ። በሁኔታው ደስተኛ ያልሆኑት አርሰን ቼልሲ ለመጀመሪያ ጊዜ በጆዜ ሞሪኖ እየተመራ ሻምፒዮን በሆነበት ዓመት በቼልሲ ዋንጫ ማንሳት እንደማይገረሙ፣ ምክንያቱም የለንደን ታክሲ ሹፌሮችም ቡድኑን ቢይዙት ልክ እንደ ሞሪኖ ሻምፒዮን ያደርጉት ነበር ሲሉ አስተያየታቸውን የሰጡት ለዚህም ይመስላል። አርሰን ቬንገር የእግር ኳሱ ዓለም በገንዘብ ኃይል ስር መውደቁ ውጤት ብቻ አይደለም ያሳጣቸው፣ የለፉባቸውን ተጫዋቾች ጭምር እንጂ። ለፍተውና ገርተው የኮተኮቷቸው ተጫዋቾች ለፍሬ ሲደርሱ ፕሮፌሰሩን እየከዱ ይኮበልሉ ጀመር። ብዙ ዓመታት ያለ ሻምፒዮንነት አርሰናል ከመጓዙም በላይ ጭራሽ ዘንድሮ የሻምፒዮንስ ሊግ ተሳታፊነቱንም አጥቷል። ደጋፊዎቹ ትዕግስታቸው በቬንገር ላይ በመሟጠጡ "Enough is enough" መፈክር በኤምሬትስ መታየት እየተለመደ ሆኗል። ለዚህም ይመስላል ዘንድሮ በተጫዋቾች ግዢ ላይ በሰፊው ለመሳተፍ ከፍተኛ ወጪ ለማውጣት መድፈር የያዙት። ስራቸውንም የክለቡ ሪከርድ የሆነ ዋጋ ማለትም 52 ሚሊዮን ፓውንድ ላካዛቴን በማስፈረም ጀምረዋል። አንድ ነገር ግን የዓለም የእግር ኳስ አፍቃሪን ያግባባል። ወዲህም አለ ወዲያ አርሰን ቬንገር የአርሰናል ታሪክ አንድ አካልና ባለውለታ ናቸው። ታላቅነታቸውን ቀድመው ገንብተዋልና በውጤት አልባነት ጉዞ እንኳን ተጽዕኖ ፈጣሪነታቸው አይደበዝዝም። የትልቅ ስቴዲየም ያስገነቡለት፣ ክለቡን ትርፋማ ያደረጉለትን አሰልጣኝ ስሜታዊ የሆኑ ደጋፊዎች ፕሮፌሰር ብለው እንዳልሰየሟቸው "Enough is enough" መፈክርን አንጠልጥለዋል። ውለታቸውን ደግሞ ጠንቅቀው የተረዱ ደጋፊዎች "We trust in Arsene" መፈክርን። ቀጣዩ የውድድር ዘመን የትኛው መፈክር ለቬንገር እንደሚገባቸው የሚያሳየን ይሆናል። እኛ ግን ለፕሮፌሰሩ መልካም እድል እንዲገጥማቸው ተመኘን። ሰላም።